ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ደግሞ ለየት ያለ አንድ ቪዲዮ ይዤ መጥቻለሁኝ። እንግዲህ ትንሽ እኔን confuse ያደረገኝ ነው። ያው confuse ናችሁ የትኛው የተሻለ ነው የሚለውን በእርግጥ ለመወሰን አልተቸገርኩም፣ ግን ሁለቱም ለእኔ ምርጥ YouTuber ናቸው። ግን ሀሳባቸው ስለተጋጨብኝ እናንተ ሀሳብ እንድትሰጡ comment እንድትሰጡ ስለፈለግኩኝ ይሄንን ቪዲዮ እስኪ ላሳያችሁ እና comment ይስጥ ብዬ ስላሰብኩኝ እንግዲህ ቪዲዮውን ልሰራ ፈልጌያለሁ ማለት ነው። ሁለት ምርጥ YouTuber ኦች ናቸው። አንደኛዋም ታውቁት መስኪ ቲዩብ ነች። ሁለተኛ ሪታ ኢትዮጵያዊት ወይም ኤልዱ ቆንጆ፣ የሪታ ኢትዮጵያዊት ኤልዱ ቆንጆ የሚል የዩቲዩብ ቻናል ነው። Normal ስሟን አላውቀውም። የዩቲዩብ ስሟን ነው እየነገርኳቸው ያለ ማለት እና እነዚህ ሁለት YouTuber ኦች እየሰሩ ያለ እንደምታውቁት በፀጉር ዙሪያ ነው። ፀጉራችን ላይ ነው እንዴት treat ማድረግ እንዳለብን እየሰሩ ያሉና ሁለቱንም በአጋጣሚ ስከታተል ቆይቻለሁ። ግን ያው more መስኪ ጋር አብሬ እየተከታተልኩ ነው። ሁላችሁም ታውቃላችሁ። ግን እስኪ ምንድነው ጉዳቱ የሚለው ትንሽ ሁለቱ የሚናገሩት የተለያየ ነው። አይታችሁ ከሆነ ለምሳሌ መስኪ ፀጉራችን አሁን ምሳሌ ሰሞኑን የጀመረች challenge አለ፣ የ3 ወር በየሳምንቱ የአቮካዶ፣ የሙዝ እና ያሉ ቅባቶች በመቀላቀል treatment እየተጠቀምን በየሳምንቱ ክሬሙን እየተጠቀምን ያለን ማለት ነው፣ የፀጉር ክሬሙን። በተመሳሳይ ደግሞ ኤልዱ ደግሞ በየሳምንቱ መጠቀም እንደሌለብን የምትነግረን ነገር አለ። ጉዳቱ ምንድን ነው የሚለው ትንሽ እያወዛገበኝ ስለሆነ ሁለቱም ምርጥ YouTuber ኦች ናቸው። በፀጉራቸው ዙሪያ ነው የሚሰሩት። ምርጥ ናቸው ለእኔ ሁለቱም ማለት ነው። ያው መስኪ ጋር ብዙ ጊዜ comment ብሰጥም መስኪን ብከታተልም ኤልዱንም እከታተላታለሁ። ለእኔ ምርጥ ነች። ግን ትንሽ አወዛግቦኛል። በየሳምንቱ መጠቀም የለብንም የሚል አቋም አላት ኤልዱ። እና እስኪ እናንተ ቪዲዮውን እዩትና እናንተ በ comment ጉዳት አለ የለውም የሚለውን፣ በየሳምንቱ ብንጠቀም ጉዳት አለ የለውም የሚለውን እናንተ ሀሳብ እንድትሰጡበት ስለፈለግኩ ነው። በየሳምንቱ treatment ብንጠቀም ምንድነው ጉዳቱ የሚለውን፣ ምክንያቱም እኛ በየሳምንቱ እየተጠቀምን እንደሆነ ታውቃላችሁ። ግን ኤልዱ ደግሞ ሪታ ኢትዮጵያዊት የምትለው ነገር ደግሞ በየሳምንቱ መጠቀም የለብንም የሀገር ልጆች መሆን የለበትም እያለችን ነው። እስኪ በመጀመሪያ የመስኪ የምትለውን እንከታተል። ከዛ ቀጥላ የሪታ ኢትዮጵያዊት ይቀጥላል። መስኪ እንከታተል።
እሺ፣ የጨመርኩት ኮኮናት ቅባትም ትንሽ እንትን እንዲልልኝ ፀጉሬ ላይም በደንብ እንዲገባ ብዬ ሞቅ አድርጌዋለሁ። ለ20 ሰከንድ በማይክሮዌቭ ውስጥ ለ20 ሰከንድ ሞቅ አድርጌዋለሁ። እሺ፣ መቀባት ጀምራለሁ። ፀጉሬ እንግዲህ ያው ሳልታጠብ ነው የምቀባው፣ ምክንያቱም ሁለቴ መታጠብ የለብኝም። ያው ከመታጠቤ በፊት የምቀባበት ምክንያት ያ ነው። ታጥበንማ የምንቀባ ከሆነ፣ ታጥበን አንዳንድ ነገሮችን የምንቀባ ከሆነ፣ ለፀጉራችን ምግብ የምንሰጠው ከሆነ ታጥበን፣ ታዲያ ምኑን ምግብ ሰጠ ነው? ስለዚህ ሁለቴ መታጠብ ይሆንብናል ማለት ነው። ስለዚህ ከተቀባም በኋላ ነው ፀጉራችን መታጠብ ያለብን ማለት ነው። እንደምታዩት በየቀኑ ያው ለውጥ አለው ፀጉሬ በየጊዜው። አንደኛ ያው ብዛቱም እንዲቀንስብኝ አልፈልግም። ይሄንን ከአንድ ሰዓት ከፈለግኩም 2 ሰዓት 3 ሰዓት ምንም ችግር የለውም። ያው እንደሚመቸኝ ከአንድ ሰዓት በኋላ ወይ ከ2 ሰዓት በኋላ መታጠብ እችላለሁ ማለት ነው። ታጥቤ እንገናኛለን። እሺ፣ ታጥቤው መጥቻለሁ። ታጥቤው ጨርሻለሁ ማለት ነው። እና ልስላሴው በጣም ነው ደስ ያለኝ።
ሬቱን ያወጣሁትን አንድ ላይ ጨምረዋለሁ ማለት ነው። ከዛ በኋላ የሩዝ ውሃዬን ቀቅዬ ያሳደርኩትን፣ ማለት በሞቀ ውሃ በፈላ ውሃ አድርጌ ያሳደርኩትን የሩዝ ውሃ እሱን እጨምራለሁ። በኋላ እያየን አቮካዶ ወፈር ስለሚያደርግብን እያየን መጨመር እንችላለን ማለት ነው። ኮኮናት ጨመርኩኝ። በኮኮናት ፋንታ የፈለጋችሁትን መጠቀም ትችላላችሁ። ሎሚ እንዳያሳክከኝ ብዬ ሁሌም እጠቀማለሁ። እሱን መጠቀም ትችላላችሁ። አንድ ላይ አርጌ እፈጨዋለሁ ማለት ነው። አንድ ላይ እንደዚህ ፍጭት አድርጌ ለመጠቀም ዝግጁ ይሆናል። የሩዝ ውሃው እንደነገርኳችሁ እያየን መጨመር እንችላለን። እንግዲህ በየሳምንቱ እየሰራን የምንቀባው የፀጉራችን ምግብ ይሄ ይሆናል ለ3 ወር። ይሄኛው አሁን ዝግጁ።
እሺ፣ አሰራሩ እንዳያችሁት ነው እንግዲህ። ስለዚህ ዝግጁ ነው።
ለመቀባት ዝግጁ ነው ማለት ነው። ይሄንን ነው በየሳምንቱ የምንጠቀመው። ቢያንስ ስንት አይነት አለው? ሙዝ፣ አቮካዶ፣ ሬት፣ ቅባት የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ፀጉሬ እንደምታዩት መታጠቢያ ጊዜው ደርሷል ማለት ነው። ስለዚህ ለሁሉም ነገር፣ ለጥንካሬው፣ ለሁሉም ነገር በጣም ጥሩ ነው።
መስኪ እንግዲህ እንደሰማችኋት ይሄን ነው ይመስላል። መስኪ ከፀጉራችን ከመታጠባችን በፊት ለፀጉራችን ምግብ እንደሚያስፈልገው መስኪ እየነገረችን ነው። በየሳምንቱም ያው challenge ጀምረናል፣ እየተጠቀምን ነው አብረን ማለት ነው። ኤልዱ ቆንጆ ወይም ሪታ ኢትዮጵያዊት የምትለን ደግሞ ትንሽ ከመስኪ ጋር ተጋጨብኝና ሁለቱም ለእኔ ማለት ላይ ምርጥ ናቸው። ግን ይሄ ነገር ማስታረቅ አለብን። ገብቷቸዋል። ለምሳሌ ሪታ ደግሞ የምትለን ነገር አለ።
ስለ ፀጉር አንዳንድ ነገር ይዤላችሁ መጥቻለሁ። ዛሬ አንድ ነገር ላሳያችሁ የፈለኩት ነገር አለና እስኪ ላሳያችሁ መጥቻለሁ። ሀገሬ ልጆች፣ ፀጉሬን hot oil treatment ማታ ነው ያደረኩበት። አሁን ነክቷል። እንግዲህ ታጠበው ነው ፀጉሬን ታጥቤው ቤት ውስጥ የሚሰራ እንደ deep mask እንዲሁም ደግሞ ቤት ውስጥ ተጠቅመን እንደ conditioner አድርገን የምንጠቀመው ነገር አሳያችኋለሁ። ሀገሬ ልጆች፣ ፀጉሬ hot oil አድርጌበታለሁኝ። ትናንትና ነው በጣም ጠጥቶት ነው ያደረው። እንግዲህ ታጥቤው በሻምፖ እና በ conditioner ወይ ደግሞ በሻምፖ ብቻ just ታጥቤው እመጣለሁኝ። ትንሽ ደረቅ ካለብኝ conditioner አደርግበታለሁ፣ ግን እነግራችኋለሁ። Anyways ተመልሼ እመጣለሁ። ውህዱንም አዘጋጅቼው አንድ ላይ ታጥቤ ውህዱን አዘጋጅቼ ተመልሼ እመጣለሁ። ሀገሬ ልጆች ጠብቁኝ። አመሰግናለሁ ሀገሬ ልጆች፣ thank you። ያው የሀገር ልጆች እንግዲህ ተመልሼ መጥቻለሁ ማለት ነው። እንግዲህ ዛሬ ለፀጉሬ ውህድ የሚያስፈልጉኝ ነገሮች እንግዲህ እዚህ ጋር ያሉት የምትመለከቷቸው ናቸው። አቮካዶ፣ አንድ ከግማሽ አቮካዶ፣ አቮካዶ በጣም የበሰለ ነው። ግማሽ ሎሚ፣ እንዲሁም ጅንጅብል እና aloe vera ያስፈልገኛል። ከነዚህ ጋር አብሬ olive oil ያስፈልገኛል። እንዲህ እነዚህን በአንድ ላይ አድርጌ ፈጫቸዋለሁ። ያው የሀገር ልጆች፣ ፀጉሬን ታጥቤዋለሁ። በሻምፖ በደንብ አድርጌ ነው የታጠብኩት። ሀገሬ ልጆች፣ conditioner አላረኩበትም። ይኸውና ፀጉሬን ይመስላል። እንግዲህ እንደዚህ ከፍየዋለሁኝ። ምን አደርጋለሁ መሰላችሁ ሀገሬ ልጆች፣ ይህንን ዛሬ ያዘጋጀሁላችሁን ውህድ፣ ይህንን ውህድ እንዳያችሁት aloe vera፣ olive oil፣ አቮካዶ፣ ጅንጅብል፣ የጅንጅብል ውሃ፣ ሎሚን ያደረኩበት ይሄ በጣም ቆንጆ ውህድ ነው የሀገሬ ልጆች። የምንጠቀመው እንደ deep mask ነው ማለት ነው። Just በፀጉራችሁን በሻምፖ ታጥባችሁት እኔ እንዳደረግኩት የሚስማማችሁን ዘይቶች ታቀላቅላላችሁ። ይህንን በሻምፖ ከታጠባችሁ በኋላ ነው የምታደርጉት። እንደ conditioner፣ እንደ deep conditioner፣ እንደ ማስክ መጠቀም ትችላላችሁ ሀገሬ ልጆች። ግን ከታጠባችሁ ፀጉራችሁ፣ ቆዳችሁ፣ scalp ኣችሁ ንጹህ ሆኖ ተቀቡት። በጣም ቆንጆ ውህድ ነው ይሄ ውህድ። ስትታጠቡ ከዛ በኋላ just በውሃ ብቻ ነው የምትለቀለቁት። ብዙ ጊዜ ብዙዎቻችን የምንሰራው ስህተት ምን መሰላችሁ? እኔ እንኳን ይህንን ስህተት በትምህርት ሳልታገዝ በፊት እሰራው ነበር። አሁን ግን በጣም ብዙ ሰዎች ላይ ስህተት የማየው እንደዚህ protein treatment ኦች፣ ውህዶች፣ እንደዚህ አቮካዶ፣ የሩዝ ውሃ ምናምን በጣም ብዙ ሰው ሲጠቀም ያለው እና አንዳንዴ ቁጭ ብዬ እስቃለሁ። በቃ ያስቀኛል። በየጊዜው በየጊዜው በቀን በቀን፣ በሳምንት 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 የሀገሬ ልጆች አቮካዶ ምናምን መጠቀም ያለባችሁ። አቮካዶ የሀገሬ ልጆች ለሁሉም አይነት ፀጉሮች ቢሆን ማለት ነው በሳምንት በሳምንት የሚመከር አይደለም። እሺ ሀገሬ ልጆች፣ አቮካዶ እንቁላል አቀላቅላችሁ aloe vera አድርጋችሁ ምናምን ትጠቀማላችሁ እና is not እንደሱ አይደለም የሀገሬ ልጆች መጠቀም ያለባችሁ እና በስህተት ነው የምትጠቀሙት ማለት ነው። እና ስህተት ስለሆነ ሀገሬ ልጆች እንደሱ አይደለም መጠቀም ያለባችሁ። በትክክል ተጠቀሙት። በትክክል ከተጠቀማችሁት ቆንጆ ውህድ ነው። 2 hour 2 ሰዓት በቂ ነው። ከዛ በላይ አታቆዩት። Just ስትታጠቡ በውሃ ብቻ ነው መታጠብ ያለባችሁ ሀገሬ ልጆች። ያው የሀገር ልጆች እንግዲህ ፀጉሬ ይሄንን መስሏል። Just በውሃ ብቻ ነው የተለቀለኩት ሀገር ልጆች፣ በውሃ ብቻ ተለቅለቁት። Scalp ኡ በጣም ንጹህ scalp፣ ንጹህ ቆዳ እዩት። በደንብ አድርጋችሁ አጥሉ። ስታጠሉት በወንፊት አጥሉት ወይ ደግሞ በ tight አጥሉት። Aloe vera ውን ትንሽ አቮካዶቹም የአቮካዶውም ውስጥ ያሉት ነገሮች ሊኖሩ ስለሚችሉ እኔ በጣም አድርጌ በደንብ አድርጌ ነው ያጠለልኩትና እንደዚህ አድርጋችሁ just በውሃ ብቻ ስትለቀለቁት ይሁት ፀጉራችሁ በ conditioner የታጠበ ነው የሚመስለው። እኔ ለአንድ ሰዓት ከምናምን አቆይቼ ነው የታጠብኩት ሀገሬ ልጆች። Just ካስክም አልገባሁበትም፣ steam ም አላደረኩትም። ይሄንን መስሏል።
ተመልካቾች፣ እንግዲህ እንደሰማችኋት ኤልዱም ያው የራሷን ሀሳብ አስቀምጣለች እና እናንተ አስተያየታችሁን ጉዳት በየሳምንቱ መጠቀማችን ምን ይጠቅመናል፣ በየሳምንቱ መጠቀማችን ደግሞ በተመሳሳይ ጉዳቱ ምንድን ነው የሚለውን እናንተ በ comment እንድታስቀምጡ ስለፈለግኩ ነው። ምክንያቱም የሁለቱ ሀሳብ እንደሰማችሁት የሚጋጭ ነው እና ሁለቱም ለእኔ ምርጥ ናቸው እንደነገርኳችሁ፣ ሁለቱም ችግር የለብኝም ለመከታተል። ግን መጠቀም የለብን የሚል ሀሳብ ስላቀረበች ሪታ ኢትዮጵያዊት ምንድን ነው ጉዳቱ የሚለውን እኔ ጉዳቱን ስላልሰማሁኝ ቪዲዮ ላይ እናንተ የምታውቁት ነገር ካለ እንግዲህ እስኪ comment ላይ ያስቀምጡት። የሁለቱ ሀሳብ ስለተጋጨ ለእኔ ማለት ነው። ምክንያቱም ጉዳት ካለው አንድ ሁለት ሶስት ተብሎ ጉዳቱ ሊነገር ይገባል። ሪታ ምናልባት ያላየሁት የሰራችው በየሳምንቱ መጠቀማችን ጉዳት እንዳለ የሰራችበት ቪዲዮ ካለ እሱን ለማየት ሞክራለሁ ወደኋላ፣ ግን አላየሁም። ካለም ጥሩ ነው መከታተለዋለሁ ማለት ነው ከፍቼ ቪዲዮዋን። እና እናንተ እስኪ በ comment ጉዳቱ ምንድን ነው የሚለውን ነገር ማለት ነው። እኛ በየሳምንቱ ጥቅም አለው ለፀጉራችን ጥሩ ነው ብለን በየሳምንቱ challenge እንደጀመርነው ታውቃላችሁ ብዙዎቻችሁ። ስለዚህ ጉዳት አለው ወይ ምንድን ነው? በየሳምንቱ መጠቀም የለብንም የሀገር ልጆች ስህተት ነው ብላናለች ሪታ ኢትዮጵያዊት። እንግዲህ እሱንን እናንተ ሀሳብ ስጡበት እስኪ። እኔ ያው ምንድን ነው ጉዳት አለው እንዴ እያልኩ የተወዛገብኩ ነው። እና እስኪ እናንተ ሀሳባችሁን comment ላይ ያስቀምጡ። የሁለቱ ሀሳብ እኔ ተጋጨብኝ እንደነገርኳቸው ማለት ነው። Confuse አድርጎኛል። ጉዳት አለው ወይ መጠቀም የለብንም ነው እንጂ የሰማሁት ጉዳቱን ስላልሰማሁኝ ጉዳት ካለው ምናልባት ታውቁ ልጆች ካላችሁ ጉዳት በየሳምንቱ መጠቀማችን በፀጉራችን ላይ ሆነ በጤናችን የሚያመጣው ጉዳት ካለ እሱን comment ላይ ያስቀምጡልኝ። ይሄን ለማለት ነው የምፈልገው። ምክንያቱም ያው ትንሽ የተወዛገብኩ ምንድነው ጉዳቱ እያልኩኝ እኔም treatment ኡን የተጠቀምኩ ስለሆነ እሱ ማወቅ ስላለብኝ ነው። በተረፈ ቪዲዮ እንግዲህ በቪዲዮ መልስ አገኝበታለሁ ብዬ አስባለሁኝ። ያለኝ ሰዓት አጭር ናት እና በዚሁ ልሰናበታችሁ ማለት ነው። ደህና ዋሉ።